ሊቃውንት ለአእምሮ፣ ዋዘኞች ለጆሮ፣ እግዚአብሔር ደግሞ ለልብ ይናገራል። ሊቃውንት ለአእምሮ ከነገሩን፣ ዋዘኞችም ለጆሮ ካወሩልን፣ የልብ ወዳጃችን እግዚአብሔር ለልብ እናንተ ተስተካከሉ። ኢትዮጵያችን ሰላም እንድትሆን ቤታችሁ ሰላም ሆኖ የሰማችሁ ነው። ሰላም የሚጀምረው ከቤት ነው። ትዳርህን ሰላም። ሊቃውንት ለአእምሮ፣ ዋዘኞች ለጆሮ፣ እግዚአብሔር ደግሞ ለልብ ይናገራል። ሊቃውንት ለአእምሮ ከነገሩን፣ ዋዘኞችም ለጆሮ ካወሩልን፣ የልብ ወዳጃችን እግዚአብሔር ለልባችን የሚነግረን ይበልጣል። ከአለት በላይ የጠነከረው ልባችንን በፍቅሩ መዶሻ ሰብሮ የሚረባንን የሚጠቅመንን የሚያስተምረን እግዚአብሔር ማን ያውቃል ዛሬ ማንን ጥያቄ እንደሚመልስ? ማን ያውቃል ዛሬ ማንን ቋጠሮ እንደሚፈታ? አልፈው የሆነ ይህንን ጊዜ እያላችሁ በጭንቀት ውስጥ እየተዋጣችሁ ያላችሁት፣ የመከራ ሌሊት እያሳለፋችሁ ያላችሁት፣ ስልጣን የማይፈታውን ገንዘብ የማይፈታውን ሰዎች ተሰብስበው ዘመዶቻችን ተሰብስበው የማይፈቱልንን የህይወታችንን ቋጠሮ የሚፈታው ልዩ ሶስት አብ ወልድ መንፈስ ቅዱስ ሥላሴ ቋጠሯችንን በቃሉ ይፍታልን። የትምህርታችን ርዕስ እኔ ግን አልረሳሽም የሚል ነው። እስቲ ከኔ ጋር በሉ፣ እኔ ግን በሉ፣ ድገሙና በሉ፣ አልረሳሽም። ምን አልልሽም? ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህንን ቃል የምናገኘው በትንቢተ ኢሳይያስ ምዕራፍ 49 ቁጥር 15 ላይ የምናገኘው ኃይለ ቃል፣ ኃይለ ቃሉን የመዘገበልን ከአበይት ነቢያት መካከል ዋነኛው የሆነ ኢሳይያስ ይሁን እንጂ ቃሉን የተናገረው ግን እግዚአብሔር አምላካችን ነው። እግዚአብሔር የማይተወን፣ እግዚአብሔር የማይረሳን፣ የማይጥለን መሆኑን ተስፋ ለሚያደርጉት ተስፋ እንዳይቆርጡ በመጠበቂያቸው ላይ ሆነው እግዚአብሔርን ረስቶኝ ይሆን እንዴ፣ ጸሎቴ ሁሉ ዘግይቶብኛል፣ እግዚአብሔር ትቶኝ ይሆን እንዴ ለሚሉ ሰዎች ተስፋቸውን ሊያለመልም እግዚአብሔር በኢሳይያስ በኩል እንዲህ አለ፣ እኔ ግን አልረሳሽም። ምን አለልሽም? ኢሳይያስ ማለት ቅቡዕ እምቅብአ ትንቢት ማለት ነው። እንዲህ መባሉ ትንቢት የሚገልጥ መንፈስ ቅዱስ ስላደረበት ሀብተ ትንቢት ስለተሰጠው ነው። ኢሳይያስ ሀብተ ትንቢት ብቻ ሳይሆን ሀብተ ፈውስም የተሰጠው ታላቅ ነቢይ ነው። በመጽሐፍ ቅዱስ ላይ ኢያሱ፣ ሆሴና ኢየሱስ የሚሉ ትርጉሞች መድኃኒት ተብለው ይተረጎማሉ። ምን ተብለው? መድኃኒት ማለት እንደሆነ ኢሳይያስ ማለትም መድኃኒት የሚል ትርጉም የያዘ ነው። በዘመኑ ኢሳይያስ በነበረበት ዘመን የነበሩ እስራኤል ዘሥጋ ራሳቸው መድኃኒት ይፈልጉ የነበሩ ስለሆኑ ከነበረባቸው ሕመምና መከራ የሚያስመልጣቸው፣ ከዘላለም ሞት የሚያስመልጣቸው መድኃኒት የሚፈልጉ፣ ጨለማው ሰልችቶናል ብለው የሚጮሁና የሚያለቅሱ መድኃኒት የሚፈልጉ ነበሩ። ያ መድኃኒት ጊዜውና ሰዓቱ ሲደርስ ከድንግል ማርያም ተወልዶ ዓለምን ሁሉ ያድናልና ለጊዜው እግዚአብሔር አይረሳሽም፣ እግዚአብሔር አይረሳህም፣ እግዚአብሔር አይተውህም፣ እግዚአብሔር አይጥልህም። ከነቢያት ጋር፣ ከሐዋርያት ጋር፣ ከነቢያት ጋር የነበረ እግዚአብሔር፣ ከሙሴ ጋር የነበረ እግዚአብሔር ከኢያሱ ጋር አለ። ከኢያሱ ጋር የነበረ፣ ከመሳፍንቱ ጋር የነበረ፣ ከነ ዳዊት ጋር የነበረ እግዚአብሔር ዛሬም ከኔና ከእናንተ ጋር አለ። ማን አለ ከኛ ጋር? ወጥተን የምንገባው ተማምነን የቆምነው ማን ስላለልን ነው። በዘመኑ የነበሩ ያልወለዱና መካን የሆኑ ሴቶች በኦሪት ይጠሉ፣ ያገሏቸው፣ ደግሞ ህጡዐ በረከት ይባሉ ስለነበረ፣ እንደውም በ54ኛው ምዕራፍ ላይ ኢሳይያስ አንቺ ያልወለድሽ ሴት ሆይ፣ አንቺ ያላማጥሽ ሴት ሆይ የመካንነትሽን ዘመን ትረሺዋለሽ። እግዚአብሔር ከባል በላይ፣ እግዚአብሔር ከወገን በላይ አብሮሽ ነውና አይዞሽ፣ ዛሬ ባለመውለድሽ ቅስምሽ የተሰበረ፣ አይዞሽ በልጅ ናፍቆት የምትሰቃይ እያለ የእግዚአብሔር የመጎብኛ ዘመን ሲደርስ በልጅ ማጣት የሚሰቃዩ የተዘጋባቸው የልጅ በር እንደሚከፈትላቸው፣ ከእግዚአብሔር ደግሞ የዘገየውን ደግሞ በልጅ ተባርከው እንደሚያገኙ፣ እግዚአብሔር መሰደባቸውን ደግሞ እንደሚያርቅላቸው በዚሁ ቃል ይናገራል። በጣም የሚገርመው ኢሳይያስ 49:15ን ስታነቡ እንደዚህ ብሎ ይጀምራል። ከኔ ጋር ናችሁ? በጣም የሚገርመኝ ቃል ነው። ትንቢተ ኢሳይያስ ምዕራፍ 49 ቁጥር ቁጥር 15 ጀምሮ በውኑ ይላል። በውኑ ሴት ከማህፀኗ ለተወለደው ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ልጇን ትረሳ ዘንድ ትችል ይሆናል ይላል። ትችላለች? አመጣ የወለደችውን ልጅ ለመርሳት ትችላለች ብሎ ይጠይቃል። ጥያቄ ነው የሚጠይቀው። አዎ ትረሳ ይሆናል ብሎ መልስ ይመልሳል። እየሰማችሁ ነው። ምን ትል ይሆናል? አዎ ትረሳ ይሆናል፣ እኔ ግን አልረሳሽም ይላል እግዚአብሔር። ልጇን ልትረሳ ትችላለች። ስለዚህ እግዚአብሔር ረስቶኛል አትበሉ። ለጊዜው መካን የነበሩ ሰዎች ባሎቻቸው ይጠሏቸው ነበረ፣ እድል ፈንታም አይሰጧቸውም ነበረ። ህጧ በረከት ይባላሉ። ከማህበረሰብ የተገለሉ ሴቶች ናቸው። እግዚአብሔርን እንዴት ያለ ኃጢአት ብትሰሩ እግዚአብሔር ቢተዋችሁ ነው ማኅፀናችሁን የዘጋው እያሉ በቅሎ የሚል ስም እያወጡላቸው እየሰደቧቸው፣ ከጎዳና መካከል አያቆሟቸው፣ በገበያ ቢያዩአቸው ከአፋቸው የሚወጣው ቃል ቅስማቸውን እየሰበረ እየተሸማቀቁ ይወጡ ነበረ። ለጊዜው ባል የተዋትን ባለመውለዷ ምክንያት፣ ለጊዜው በትዳሯ ውስጥ ልጅ ያላገኘች፣ የሰው ቤት ስትሄድ የሰው ሕፃን እያየች፣ ከልጅ ናፍቆቷ የተነሳ የሰው ልጅ ስታቅፍ ወደ ቤቷ ስትመለስ የልጅ ድምፅ ያልተሰማበት ያ ባዶ ኦና ቤት እግዚአብሔር ሆይ ምን ነው ረሳኸኝ፣ እግዚአብሔር ሆይ ምን ነው ተውከኝ በማለት በምሬት ለሚናገሩ በዘመኑ ለነበሩ ለእስራኤል ዘሥጋ የተነገረ ቃል ነው። በውኑ ሴት ከማኅፀኗ ለተወለደው ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን? አዎ ትረሳ ይሆናል። እኔ ግን ምን አልልም፣ ምን አልላችሁ፣ አልረሳችሁ። በዚህ ዓመት እግዚአብሔርን የጠየቅነው ብዙ ጥያቄ አለ። ቢከናወንልን ቢሰምርልን ብለን ፕሮግራም የያዝናቸው ነገሮች አሉ። እንደ ሰው ሰውኛ በእኛ እቅድ በእኛ ፕሮግራም የተያዙ ነገሮች አንዳቸውም ላይሳኩልን ወይም አልተሳኩልንም ይሆናል። ወገኖቼ በእግዚአብሔር ፕሮግራም ግን ብንመራ ማን ያስተካክልልናል? በማን እቅድ ብንመራ፣ በማን ሀሳብ ብንመላለስ? አቤት በጣም የሚገርም ነው። በኃጢአት ስጥመት ብንሆን፣ ወዳጆቻችን ቢጠሉን፣ የኛ የምንላቸው ሰዎች እንኳን ጀርባ ቢሰጡን እግዚአብሔር አይተወንም፣ እግዚአብሔር አይጥለንም። በዘመኑ የነበሩ ሴቶች ቢያንስ ከባሎቻቸው ጋር የሚኖሩት 1ና 2 ዓመት ብቻ ነው። ከዛ በኋላ ልጅ የላትም ተብላ ትባረራለች። ደግሞ ሌላ ስም ደግሞ ይሰጣቸዋል። በወር ፈት የሆነች ትባላለች። ምን የሆነች? ፈት የሆነች። አሁንም በዘመናችን እንዲህ አይነት ችግሮች አሉ በእያንዳንዱ ቤት አይደለም። በሰርጉ ላይ ሽማግሌ የሆኑ ሰዎች ሳይቀሩ፣ በሰርጉ ላይ አሳላፊዎች የሆኑ ሰዎች ሳይቀሩ፣ ለሰርጉ ድንኳን ሲነቅሉ የነበሩ ሰዎች፣ የዛን ቤት ምሰሶ ያቆሙ ሰዎች ከ1ና ከ2 ዓመት በኋላ ሀሳብ ሰጪ ሆነው የተከሉትን ድንኳን ለመንቀል የሚሯሯጡ ሰዎች አሉ። ለምን እንዴ አንተ ጊዜን ተጠቀም እንጂ የምትወልደውን ሌላዋን አግባና ውለድ እንጂ እያሉ ምክር እየሰጡ የሰውን ቤት ትዳር ያፋረሱ ሰዎች አሉ። እውነት ሐሰት? እውነት ሐሰት? ያስታርቁናል ብለን ያስገባናቸው ሰዎች partition አላከፋፈሉንም። ምክር ሰጪ መስለው ወዳጅ መስለው አጠገባችን የቆሙን ሰዎች በጀርባ አላሙንም፣ ታሪካችን አላበላሹብንም ይሆናል። በእስራኤል ዘሥጋ በዛ ዘመን የነበሩ ሰዎች እንደዚህ ናቸው። ብቻ በዘመኑ የነበሩ መካን የነበሩ ሰዎች ተስፋ መቁረጥ ይታይባቸው ነበረ። የመከራ ጽናት፣ የዘመን ብዛት እግዚአብሔር ረስቶኛል ብቻ ሳይሆን እግዚአብሔር የለም እስከ ማለት ያደርሳል። ሎቱ ስብሐት። በቃ ነገር ውስጥ በጠየቅነው ሰዓት እግዚአብሔር ሳይደርስልን ሲቀር፣ በምንፈልገው በሚያስፈልገን ሰዓት የምንፈልገውን ነገር ባለማግኘታችን ምክንያት አያችሁ፣ ሰኞ ለምነነው ሰኞ በማግስቱ ሰኞ ካልተደረገልን፣ ሳምንት ሰንበት ለምነነው በቀጣዩ ሰንበት ካልተደረገልን ተስፋ መቁረጥ፣ እግዚአብሔር ትቶኛል፣ እግዚአብሔር ረስቶኛል እንላለን። ሕያው የሆነ ተስፋ እኔ ግን ምን አልልሽም። አስቡት እንግዲህ እናት በማህፀኗ ያለውን ከአብራኳ የወጣውን ልጅ ልትረሳ ትችላለች፣ እኔ ግን አልረሳሽም አለ። ይሄ የሚያጸና በዘመኑ የነበሩን እስራኤል ዘሥጋ ያጸና ቃል ነው። የሰው ልጅ መከራው ጽኑ በሆነ ጊዜ፣ ዘመን በራቀበት ጊዜ፣ ለጥያቄው መልስ ባጣ ጊዜ እግዚአብሔር ረስቶኛል ብሎ ይናገራል። እግዚአብሔር ምን ብሎኛል?
የታለ የምወደው መልአክ የደረሰልኝ? የታለ የምወደው መድኃኔዓለም የደረሰልኝ? የታለች የምወዳት ድንግል ማርያም የደረሰችልኝ? እኔን እኮ ትታኝ ነው፣ የእኔን ነገር ትታለች፣ ዝም ብላኛለች ይላል። እግዚአብሔር እቅድና ፕሮግራም አለው። የአንተ ቤት የሚጎበኝበት ሰዓት እስኪደርስ ጠብቀው። መከራ ጽኑ ሊሆን ይችላል። መከራችሁን በጥርሳችሁ ነክሳችሁ ሰው እንዳያቀባችሁ፣ በቤታችሁ ያለውን ገመና ሰው እንዳያቀባችሁ ሸፈናችሁ እየተንገሸገሻችሁ በመከራ ውስጥ ያላችሁ ሰዎች ትኖራላችሁ። የእግዚአብሔር ዓይኖች ይመለከቷቸዋል። የማን ዓይን? እስቲ ከኔ ጋር በሉ። የእግዚአብሔር ዓይኖች በሉ። አይደክሙ ኃያላን፣ አያንቀላፉ ትጉሃን፣ አይጨልሙ ብሩሃን ናቸው። በማን ዓይን መታየት ይሻላል ወገኖቼ? በማን ዓይን? በእግዚአብሔር ዓይን። በሁለተኛ ነገሥት ምዕራፍ 4 ቁጥር 8 ጀምራችሁ ስታነቡ እንዲህ ብሎ ይጀምራል። አንድ ቀን እንዲህ ሆነ፣ ኤልሳዕ ወደ ሱነም አለፈ፣ በዚያም ታላቅ ሴት ነበረች ይላል። ምን አይነት ሴት? ምን አይነት ሴት? ታላቅ ሴት ነበረች። እንጀራ ይበላ ዘንድ የግድ አለችው ይላል። እንግዲህ ልብ አድርጎ እናንተ ቤት እንግዳ መጥቶ የግድ ካልበላ፣ የድሮ እናቶች በሞቴ ይላሉ። አረ አፈር ስሆን ይላሉ፣ እንጀራ እንድንበላላቸው። ቆሞ አፈር ያበላል እንጂ እንጀራ የሚያበላ ማግኘት በጭንቅ ነው ወገኖች። ቤታችሁ እንግዳ ቢመጣ ቁራሽ እንኳን ለመስጠት ምን ያክል እንደምንንገበገብ አታውቁም? አናውቅም። ረጅም የማይበጠስ ወሬ ይዘነው ሰውየው ሲሰለች ከቤታችን ይወጣልን እንጂ በግድና ግባልኝ የእግዚአብሔር ሰው፣ አንተ ስትገባ የሚስተካከል አለ የሚል የእግዚአብሔር አገልጋይ ነብይ፣ እኔ ቤት ያለ ችግር አለ፣ ገንዘቤ ያልመለሰልኝ ችግር፣ እኔ ቤት ያልተፈታ ቋጠሮ አለ፣ ሀብት አለኝ፣ ሀብቴ ያልፈታው ችግር፣ ምናልባት አንተ ስትገባ የሚፈታ ሊሆን ይችላል። ክግባ በግድ ትለው ነበር ይላል። በዚያም ባለፈ ቁጥር እንጀራ ሊበላ ወደዚያ ይገባ ነበረ። ለምን ይመስላችኋል ቅዱሳን ወደ ሕይወታችን እንዲገቡ ምንፈቅድላቸው? ይቺ ሱነም ሴት ምን ቢገባት ነው? በሚገርማችሁ ሁኔታ ባል አላት፣ ግን ልጅ የላትም። ይቺ ሴት ምን አላት አልኳችሁ? ምን አላት? በቃ ጠብቁታ። ትዳር ኖሯችሁ ልጅ የሌላችሁ አታጉረምርሙባት ሴቷ ላይ። ውጪ ለቃቅማችሁ የምትመጡትን የሰው የሰፈር ወሬ እሷ ላይ አታራግፉባት። እሷ ጠፍጥፋ የምትሰራው ልጅ የለም። ማሲሰጥን ነው፣ ማሲሰጥ ነው። አንደኛ ሳሙኤል ላይ እኮ የሐናን መካንነት ሲያወራ እንደዚህ ነው። የሐናን ማኅፀን እግዚአብሔር ዘግቶት ነበር ይላል። ማን በቃ የተዘጋው በእግዚአብሔር ከሆነ ወደሚከፍተው ወደ ማን መጮህ ነው የሚሻለው? ንገሩኛ። ወደ እግዚአብሔር። ስለዚህ ይቺ ሴት ልጅ ባለመውለዷ ምክንያት በጣም ፈሪሃ እግዚአብሔር ያለው፣ በኦሪት የነበሩ ወንዶች ሚስቶቻቸው ካልወለዱ የሚያባርር፣ አንቺ ውጪልኝ ሌላ የምትወልደዋን ሴት አምጥቼ ያገባለሁ ብለው በወደዷቸው ልክ የሚጠሏቸው፣ ባፈቀሯቸው ልክ የሚከዷቸው ሰዎች ሆኖ ሳለ የዚች ሴት ባል ግን እስኪያረጅ ድረስ ልጅ አልነበረውም፣ ግን ይጠብቃታል። ጠብቁት እግዚአብሔር። በወጣትነታችሁ እንኳን ቢዘገይ እግዚአብሔር ቀን አለው። በእርጅናችሁም ሰዓት ቢሆን ይጎበኛችኋል። የተዘጋውን ለመክፈት እግዚአብሔር የሆነ ቀን አለው። የኔና የእናንተን ነገር ሊያስተካክል የሆነ ሰዓት አለው። ፈቃድ ይሁን ብላችሁ ለእግዚአብሔር አሳልፋችሁ የራሳችሁ ፈቃድ እንዲፈጸም አይደለም፣ የአንተ ፈቃድ በእኔ ይሁን። የማን ፈቃድ በእኛ ይሁን? እግዚአብሔር ፈቃድ። የምትገርመኝ ሴት ናት እና እንደዚህ ያለችው ኤልሳን እያስገባች እንጀራ እየመገበች ደግሞ ባለፈ ቁጥር ከበር ላይ ትጠብቀዋለች። ያ የእግዚአብሔር ቅዱስ የኤልያስ መንፈስ የኤልያስ ጸጋ በሱ ላይ ያደረበት ሰው ሁል ቀን ትጠብቀዋለች። መውረጃውን ሰዓት ትጠብቃለች፣ ታውቀዋለች። የኢትዮጵያ እናቶች እና አቡነ ተክለ ሃይማኖት እኮ ናቸው ጓዳችን የባረኩልን አይደለም? ምነው ተክልዬ ሲባሉ ዝም አለ አይደለም እንዴ? እና የሚገርም ነው። ይህቺ ሴት አንድ ቀን ባሏን አማከረች። በማ ጉዳይ? በኤልያስ ማን ነው? በኤልሳ ጉዳይ። ምን ብላ?
ለባሏ ይላል ቁጥር 9 ላይ፣ ይህ በእኛ ሁልጊዜ የሚያልፈው ቅዱስ የእግዚአብሔር ሰው። እስቲ ቅዱስ የእግዚአብሔር ሰው በሉ። ምን የእግዚአብሔር ሰው? በእነሱ በር የሚያልፈው የምን ሰው አልኩኝ? በእናንተ በር ቅዱሱ የእግዚአብሔር ሰው ተክለ ሃይማኖት ይለፍ። አሜን በሉ እንጂ። በእናንተ ሕይወት ቅዱሱ የእግዚአብሔር አገልጋይ ታማኝ ወዳጅ ዮሐንስ ወንጌላዊ በእናንተ በር ይለፍ። አያችሁ፣ ያ ነቢይ ያ ቅዱስ የእግዚአብሔር ሰው ቤቷ በመግባቱ ብቻ የተሰማት ደስታ አለ፣ ያገኘችው በረከት አለ። ባሏ ያላወቀው። ለሰው ማንናገራቸው ለብቻችን የምንታመምበት ነገር የለንም። ለብቻችን የምንጨነቅበት አንዳንድ ቀን ጭንቀታችን ሁሉ ለሌሎች ላይ እያሳበቀብን ምን ሆነ ነው? ልክ አይደለህም፣ ፊትሽ ልክ አይደለም፣ ልክ አይደለህም፣ ስመለከት የሆነ ሀሳብ እንደገባ ጭንቀት ውስጥ እንዳለ እመለከታለሁ። ምን ሆናል ይሉናል። አንዳንድ ቀን ኧረ ለሰው ማይነገር ስንት ነገር አለ። ብንነግረው ሰው መፍትሄ አይሆን፣ ብንነግረው ሰው ቋጠሮ አይፈታል፣ ብንነግረው ለጊዜ እንኳን ማስታገሻ አይሆንም። ችግራችንን የምንነግረው ለመድኃኔዓለም ብቻ ነው። ለማን? ለመድኃኔዓለም የተሻለ ወዳጅ አለና። እና እንዲህ አለች፣ የእግዚአብሔር ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ። ትንሽ ቤት በሰገነቱ ላይ እንስራለት አለች። ምን እንስራለት? ምን እንስራለት? ቤት እንስራለት፣ ጠረጴዛ እናስቀምጥለት፣ የሚተኛበትንም አልጋ እናደርግለት፣ ደግሞ መብራትም እናደርግለት ብላ ተናገረች። አንድ ቀንም ለኤልሳ በተራራው ላይ በሚጸልይበት በደብረ ቀርሜሎስ የሚጸልይበትን የጸሎት ቤት ከሰራችለት በኋላ ስለዚህ ሴት ወደ እግዚአብሔር ይለምን ነበረ እና አሰባት። አንድ ቀን ምን አላት አልኩኝ? አሰባት። ቅዱሱ የማን ሰው አልኳችሁ? የእግዚአብሔር ሰው አሰባት። አገልጋዩ ግያዝን ጠራው፣ ሎሌውን እንዲህ አላት፣ ሂድና ሱናማዊቷን ሴት ጥራት። የምትጠራበት ምክንያት እግዚአብሔር እንዳልረሳት የመጎብኛ ዘመኗ እንደደረሰ ብስራት ልትሰማ ነው። እየሰማችሁ ነው። እግዚአብሔር አይረሳሽም አይደል? እግዚአብሔር ወንድም አይረሳህም። ያ ቅዱስ የእግዚአብሔር ሰው ሎሌውን ጠርቶ ያቺን በቤቷ የምትቀበለኝን ያልበቃ ብሎ በተራራው ላይ ቤት እናንተ ተስተካከሉ፣ ኢትዮጵያችን ሰላም እንድትሆን ቤታችሁ ሰላም ሆኖ የሰማችሁ ነው። ሰላም የሚጀምረው ከቤት ነው። ትዳርህን ሰላማዊ አድርግ፣ ህይወትህን ሰላማዊ አድርግ፣ ኑሮህን ሰላማዊ አድርግ፣ ከወንድም ጋር ያለህን ግንኙነት ሰላማዊ አድርግ፣ ከእናትሽ ጋር ያለሽን ግንኙነት ሰላማዊ አድርጊ፣ ከአባቶቻችሁ ጋር ያላችሁ ግንኙነት ሰላማዊ አድርጉ። እኛ ስንስተካከል የምትስተካከል ሀገር ነው እንጂ ሀገር ስትስተካከል የምትስተካከል ሰው የለችም። እኛ ስንስተካከልላት እቺ የምንናፍቃት እቺ መለኮታዊ የእግዚአብሔር ጥበቃ አልተለያት የምንወዳት የተስዓቱ ቅዱሳን ሀገር ኢትዮጵያ፣ የተክልያ ሀገር ኢትዮጵያ፣ የሀብትያ ሀገር ኢትዮጵያ፣ ከሮም መጥተው የጸለዩላት የአቡነ አረጋዊ ሀገር ኢትዮጵያ፣ የኔና የእናንተ ሀገር የገብረ መንፈስ ቅዱስ የአቡዬ ሀገር ኢትዮጵያ፣ የአባ ሳሙኤል ሀገር ኢትዮጵያ ሰላም እንድትሆን እኛም የአባቶቻችን ልጅ ነን ካልን እንስተካከል። እግዚአብሔር ነገሮቻችን ምን ይላል? እስቲ የትምህርታችን ርዕስ አስታውሱ። አቤት፣ እግዚአብሔር ምን አይልም? እግዚአብሔር አይረሳንም። ስለዚህ አልተረሳንም። እግዚአብሔር አይቷል። ጊዜ አለኝ፣ ቀን አለኝ፣ የሆነ ቀን ይጎበኘናል ብላችሁ ልመናችሁን በእግዚአብሔር ፊት ለፊት አስታውቁ እንጂ በአንዳች አትጨነቁ ተብለናልና ቀጣዩ ዓመት ጭንቀት ለቆን አሁን በአዲስ ዓመት ምንድን ነው የሚባለው? የምን ድስት ይውጣ ነው የሚባለው? የዶሮ አንቺ እንኳን ተይ ተይ፣ አንቺ የምን አቤት አይ ጎመን እናቴ ቀን ያወጣልኝ ጎመን የት ይውጣ? የጎመን ምን ይበል? ድስት ይውጣ። የምን ይግባ? አቤት አቤት የገንፎ እኛ ይውላችሁ ጎመኑ ይተውልን። እኛ ጎመኑ እንፈልገዋለን። እየሰማችሁ ነው። ጎመኑ እንዳለ ሆኖ ሰላማችን ቤት ይግባ። ሰላማችሁ ክርስቶስ ቤታችሁ ይግባ። ጎመን እየበላን ሰላም መኖር ነው የምንፈልገው። እውነት አስብ ንገሩ እንጂ ጮማ እየቆረጡ እጅ እየጨለጡ ካጡት ከደፈረሰባቸው ሰላም እኛ ጎመን እየበላን ሰላም ቢኖረን አትፈልጉም ወይ? ቀጣዩ ዓመት ለኢትዮጵያ።
ፍጹም የሆነ መረጋጋትና ሰላም የሚኖርበት ዘመን ያደርግልን። ኢትዮጵያውያን በየትኛውም ዓለም የተበተኑ ሀገራቸው ገብቶ ሀገራቸውን የሚያለሙበት ዘመን ያደርግልን። በጦርነት እየተፈላለጉ ያሉትን ካሉበት ሁሉ አውጥቶ እጅ ለእጅ አያይዞ አስታርቆ የተለያዩትን አንድ አድርጎ የተበታተኑትን ሰብስቦ ሀገራችንን የሚያለሙበት እንዲያደርግልን ማን ይፍቀድልን? ማን ይፍቀድልን?